በምን የኔ ፍቅር ያልኩሽን ብር አዘጋጀሽልኝ? በአስቸኳይ ከሀገር መውጣት አለብኝ።
አቤኒ፣ ባለፈው የሰጠውን ገንዘብ እኮ ያለኝን ጌጣጌጥ ሁሉ ሽጬ ነው። ከዛ በላይ ደግሞ ከየትም ላመጣ አልችልም። ያው ሌላ ገንዘብ ለማግኘት ግዴታ ወንድሜን የሆነ ነገር ብዬ ማሳመን አለብኝ።
ታውቂያለሽ በምኔ ምንም የምትወጂኝ አይመስለኝም። ዝም ብዬ ነው ከአንቺ ጋር ጊዜን የማቃጥለው።
እንዴ አንተ ደግሞ ትንሽ ተረዳኛ። እሺ ምን ላድርግ? አሁን ላይ እጄ ላይ ገንዘብ ምንም ገንዘብ የለም።
የምትወጂኝ ቢሆን ኖሮማ ኬትም ብለሽ ታመጪ ነበር።
አቤኒ ደግሞ እባክህን ትንሽ ተረዳኝ። ምን ሆነህ ነው? እሺ ከየት ላምጣ?
ታዲያ እሱን ጥያቄ እኔን ነው የምጠይቂኝ?
አንቺ ደግሞ እዚህ ምን ይገትርሻል?
አይ ይቅርታ ያላችሁ አልመሰለኝም ነበር።
ቆይ ቆይ፣ እቤት ደግሞ ከመቼ ጀምሮ ነው እንደዚህ የሚጸዳው ነው ወይስ ሌላ ዓላማ አለሽ?
ምን እያልሽኝ ነው? በእምነት አልገባኝም።
ዝም በይ ወደዛ አስመሳይ። ድሮም ገንዘብ ወዳድ መሆንሽን በደንብ አድርጌ ነው የማውቀው።
ቆይ ያጠፋሁት ነገር አለ? ለምንድን ነው ዝም ብለሽ የምትናገሪኝ?
የፈለግኩትን ብናገርሽ እኮ ከፍዬሽ ነው። ምን ነው ቅር አለሽ እንዴ?
የምትከፊኝ እኮ እዚህ ቤት ለመስራት እንጂ ለመሰደብ አይደለም።
እኔ ቤት እስከኖርሽ ድረስ ለእኔ መልስ የመመለስ ምንም አይነት መብት የለሽም።
እሺ ልክ ነሽ። የቀረ ነገር ካለ ንገሪኝና ልሂድ።
እኔ እንድትሄጂ አልፈልግም።
እሺ ምንድን ነው የቀረ ነገር ካለ ንገሪኝ።
በቃ ሂጂ፣ ኩሽናሽ ግቢና መስራት ያለብሽን ነገር ስሪ።
በእምነት ለምንድን ነው በዚህ ልክ ክፉ ቃል የምትናገሪያት?
ማለት እንደዚህ ስለተናገርኳት ደበረ? ሂድ ግባና ባብላታ። በዛውም ባለፈው የጀመርከው ነገር አሁን ይሳካልህ ይሆናል።
ምንድን ነው የምቀባጥሪው? በእምነት ባለፈው የነገሩሽን ነገር አመንሻቸው ማለት ነው?
እንደምታደርገው ምንም ጥርጥር የለኝም። አሁንስ አስተያየትን ያላየሁት ይመስልሃል?
እንግዲያውስ ከማያምነኝ ሰው ጋር ምን አደርጋለሁ?
የኔ ፍቅር በቃ በጣም ይቅርታ፣ አውቄ አይደለም። እቺ ማትረባ ልጅ አበሳጭታኝ እኮ ነው።
ድሮም ገንዘቡ እንደማታገኝልኝ ስትነግሪኝ ነው እንደማትወጂኝ ያወቅኩት።
ፍቅር፣ ቆይ እንዴት እንደዛ ትላለህ? ለአንተ ገንዘብ ለማግኘት ምን ያህል መስዋዕትነት እየከፈልኩ እንደሆነ አይታየህም እንዴ?
በእምነት ሰው እኮ ለሚወደው ሰው መስዋዕትነት ይከፍላል። አንቺ ግን መስዋዕትነት ልትከፍይልኝ ቀርቶ በቤትሽ ሰራተኛ ነው የጠረጠርሽኝ።
አቤኒ፣ እሺ አሁን ያልከው ነገር ሁሉ በጣም ትክክል ነው። ይቅርታ አድርግልኝ።
አለቃ፣ መጥፎ ዜና ነው ያመጣሁት።
የምን መጥፎ ዜና?
አቤኔዘር የእሱን ፋይል አግኝቶታል። ተከታትለነው ነበር፣ በመሀል ተሰወረብን።
እናንተ ደነዞች፣ ይሄን ሁሉ ገንዘብ እየከፈልኳችሁ ይሄን ህፃን ልጅ መያዝ ያቅታችኋል?
አይደለም አለቃ፣ ለጥቂት እኮ ነው ያመለጠን።
ያው በአስቸኳይ በአስቸኳይ ፈልጋችሁ ያዙት እና ቀጥታ ወደ እኔ አምጡት።
እሺ አለቃ።
ያው በእኔ ገንዘብ መሆኑን አትርሱ። ከርሳችሁን እየሞላችሁ ያላችሁት እና በአስቸኳይ ያዙት። አቤኔዘር፣ በገዛ እጅህ እድሜን እያሳጠርክ ነው እንዴ። ቆይ ግን በአንድ ህፃን ልጅ ይህን ያህል እንቅልፍ ማጣት አለብኝ? ይገርማል።
እሺ ውዴ፣ እንዴት ነው ስራ? በደንብ የተስማማ ትመስላለህ።
እውነት ለመናገር ስራው በጣም አድካሚ ነው። ነገር ግን ከማርክ ጋር ስለምሰራው ስራው ትንሽ እንዲቀለኝ አድርጎኛል።
ውይ ልክ ነህ። ማርክ እኮ በጣም ጥሩ ሰው ነው።
አዎ በጣም ጎበዝ ሰው ነው። ይገርምሻል፣ ስራውን ሲሰራ እኮ የራሱ ድርጅት ነው የሚመስለው።
ልክ ነህ፣ ኃላፊነት ይሰማዋል። እኔ የምለው ግን ከሉሌ ጋር እንዴት ናቸው? ያው በጣም ጓደኛሞች ቢሆኑም ግን በመሀላቸው አለመግባባት ተፈጥሯል።
የሉሌ ነገር ትንሽ ከበድ ይላል። ስራውን ትቶታል ማለት ይቻላል።
የምርህን ነው? በጣም ጎበዝ ልጅ ነበርኩ።
አዎ ማለቴ ቢሮ መጥቶ አያውቅም። በተለይ ደግሞ የቢሮ ኃላፊነቱን ለአቶ ጌታቸው ከሰጠ በኋላ በቃ ስራውን ከናካቴ ነው የተወው።
ሉሌ ተቀይሯል ማለት ነው።
ምን ማድረግ ይቻላል ብለሽ ነው?
የኔ ፍቅር ምን ሆነ ነው ጠጥተህ የመጣኸው?
በአንቺ ምክንያት ነው እንደዚህ ሆንኩት።
ቆይ እኔ ደግሞ ምን አደረግኩኝ? በቅድሙ ከሆነ እኮ ይቅርታ ጠየቅኩ። እንደዚህ የሚያስኮን ነገር እኮ አልነበረም።
የምርሽ ነው? እንደዚህ የሚያስኮን ነገር አይደለም።
እሺ በቃ ና ደግፌ ላስገባ።
አልፈልግም።
እኔ የማንም ድጋፍ አያስፈልገኝም።
አረ ልዑሌ ተው፣ እህትህ ብታይ ምን ትላለች?
እኔ ከሃዲ ፍቅረኛ ያለችኝ፣ ልቀቂኝ።
ይኸውልህ የኔ ፍቅር፣ በኋላ የሚቆጭህን ነገር እንዳትናገር። አሁን ሰክረሃል፣ አንግባ።
ቆይ ለምንድን ነው የሚቆጨኝ? እስኪ ንገሪኝ።
ለምንድን ነው የሚቆጨኝ ማለት ፍቅረኛ ስለሆንኩኝ ነው።
ድንቄም ፍቅረኛ። ለዚህ ነው መንገድ ላይ የምትላላሽው።
እና ላስገባሽ ልዑል፣ እና ደግፌ ላስገባ። ልዑሌ ቆይ cheat እያደረገብኝ ነው፣ ግን በፍጹም እንደዚህ አይነት ሰው እንዳልሆነ አውቃለሁ። ታዲያ ምን ማድረግ ነው ያለብኝ? አጋጣሚ ይሆናል። በአንድ ሊፕስቲክ ብቻ ማግጦብኛል ማለት አልችልም። ዮሐና ምን እያሰብሽ ነው? በቃ ወደ ስራሽ ተመለሽ። ምንም ማለት አይደለም፣ አጋጣሚ ነው በቃ።
ቆይ እንዴት በዚህ ሰዓት መጣ? የተፈጠረ ችግር አለ እንደ ድርጅት ውስጥ?
አይ እሱን ተወና፣ ግን በእናትህ ቆይ ምን ሆነ ነው? ለምንድን ነው እንደዚህ እስክትሆን ድረስ መጠጣው?
የኔን ነገር አትጠይቀኝ። ያ ወንድምህ ህይወቴን ፍቅሬን እየበጠበጠው ነው።
ወንድምህ ቢንያምን እንዳይሆን።
ከእሱ ውጭ ህይወቴን የሚበጠበጠው ሰው አለ ብለህ ነው?
እሺ ቆይ ቢንያምን አትመነው፣ እንዴት ዮሐናን አታምናትም?
እሷም እያስመሰለች ነው። እንዴት ነው የምጠረጥራት?
ተው ልዑል፣ በኋላ የሚጸጽትህን ነገር አትናገር።
ለወንድም እየተከራከርክለት ነው? ሰው ነግሮኝ እኮ አይደለም፣ በአይኔ በብረቱ ነው ያየሁት።
ቆይ እንዴት እንደዚህ እርግጠኛ ልትሆን ቻልክ? ምናልባት እኮ አለመግባባት ሊሆን ይችላል።
ምን ማለት ነው? አይኔ ዋሻል እያልከኝ ነው? በአይኔ በብረቱ ያየሁት ነገር ነው። ማንም ሰው ነግሮኝ አይደለም።
እንዴት ነሽ?
እንዴት ነህ?
ደህና ነሽ?
መጥተሃል እንዴ?
ምን ነው ፊትሽ ደህና አይደለም? ደህና አይደለሽም እንዴ?
አይ ፈተና ስለሆንኩኝ እያጠናሁ አድሬ ነው። አትጨነቅ፣ ደህና ነኝ። እንዴት ነህ አንተ?
እኔ በጣም ደህና ነኝ። ቁጭ በያ።
አይ ሉሌ የሚፈልገው ነገር ለመጠየቅ ነው የመጣሁት። ሉሌ የምትፈልገው ነገር አለ?
በቃ ምንም አይፈልግም ማለት ነው። አትጨነቂ። አንተ ምን ሆነ ነው? ያማል እንዴ? ለምንድነው እንደዚህ የምታደርጋት?
አይኗን እንኳን ማየት አልፈልግም። ገባ?
አታሳዝንም? ታፈቅራለች እኮ ልጅቷ።
ልጨቀጭቀኝ ነው እንደ መጣው? ስለ ስራ ልታወራኝ የመጣ መስሎኝ።
ዛሬ ደግሞ በር ማታንኳኳም እንዴ?
ዮሐናን ያገኛት ቀን ልዑል ተደብቆ አይቷቸዋል።
ታዲያ ቢያየኝስ ምን ችግር አለው እንዴ? ይቅርታ ጠየቅኳት እንጂ ሌላ ያደረግነው ነገር የለም።
እሱን የምታውቀው አንተ ነህ። ልዑል እያሰበ ያለው ዮሐና እንደማገጠችበት ነው።
ምን እንዴ? እና ዮሐና እንዴት ናት? ምንም አላደረጋትም አይደል? ቆይ እንደው መሄድ አለብኝ እሷ ጋር።
የምነግርህን አሰማም እንዴ? ያንተ እንደዚህ መሆን ዮሐናን ነው የሚጎዳት። ለምንድን ነው ቆይ ልትረዳት ማትሞክረው?
እንዴ ታዲያ ምን ላድርግ? እሺ በእሱ ምክንያት ይኸው ከእሷ ጋር ያለኝ ግንኙነት ተቋረጠ። እሷ ራሱ እኮ መንገድ ላይ አይታኝ ራሱ ሰላም አትለኝም። ከዚህ በላይ ምን እንደሆንለት ነው የሚፈልገው?
ትሰማኛለህ? መጥቼ የነገርኩህ ላስጠነቅቅ ነው። ያንተ እነሱ አጠገብ መሆን የሁለቱን መዋደድ የሚረብሽ ከሆነ ከአጠገባቸው መራቅ አለብህ።
እንዴ ቆይ ይሄ ምን አይነት ፍቅር ነው ደግሞ?
አንተ ለመረዳት ሞክር እንጂ ዮሐና እንደምታፈቅራት ያውቃል እኮ። እና ምን እንዲያስብ ፈለግ?
ታዲያ ፈቅራታለሁ እንጂ አልነጠቅኩት።
በቃ እያደረክ ያለው ነገር ዮሐናን ይረብሻታል። በቃ አረፍ፣ ከእነሱ ራቅ።
እሺ በቃ ዮሐናን የሚጠቅማት ከሆነ ምንም ነገር አደርጋለሁ።
ስማ ውዴ፣ እናቴ ጋር ሀገር ቤት ልሄድ ነው።
ምን? እናቴ ጋር መሄድ አለብኝ ያልሽው?
አዎ፣ ምን ነው ግዴታ መሄድ አለብኝ።
ቆይ በአንዴ እንደዚህ ተነስተሽ እንድትሄጂ ያደረገሽ ነገር ምንድን ነው?
ታማለቻ። ሄጄ እሷን ማስታመም አለብኝ።
ኦ፣ ምን ነው በጣም ነው እንዲያመማቸው?
አላውቅም። እኔም እዛ ስደርስ ነው የማውቀው።
በቃ እሺ፣ እኔ አብሬሽ እሄዳለሁ።
እንዴ እንደዛማ አይሆንም። እዚህ ያለውን ስራ ማን ሊሰራው ነው?
እንዴ? እና ታዲያ ብቻሽን ስትሄጂ ቆሜ ላይ ነው?
እኔም እኮ አብረኸኝ ብትሄድ ደስ ይለኛል፣ ግን ቢያንስ እዚህ ያለውን ህይወት አንድ ሰው ማስቀጠል አለበት።
ብልይ፣ ቆይ እኔ ያለ አንቺ እንዴት ነው የምችለው?
እኔም እኮ ይከብደኛል፣ ግን ምንም ማድረግ አንችልም።
ከወንድሜ ጋር ተጣላችሁ አሉ። እንደዛ የሚባል ወሬ ሰማሁ።
ትንሽ አለመግባባት ነው። በቅርቡ እውነቱ ይገባል።
በቃ ተስፋ አትቆርጭም አይደል? አንቺ የአንቺ ያልሆነውን ነገር ለማግኘት የማትፈነቂው ድንጋይ የለም።
ለምን ለገንዘብ ብዬ ይመስልሻል ወንድምሽን ማፍቀሬ? ለምንድን ነው የማትረጅኝ? ቆይ
ፍቅር የኔ ቆንጆ፣ አንቺ ማፍቀር አትችይም። ስለዚህ አርፈሽ ድስትሽን ብትቀቂ ይሻልሻል።
ቆይ ግን ምን አድርጌሽ ነው ይሄን ያህል የምጠይኝ?
ቦታቸውን የማያውቁ ሰዎች በጣም ያናዱኛል። አንቺ ደግሞ ከእነሱ መሀል ነሽ።
ይኸውልሽ እኔና ሉል እንፋቀራለን። በቃ ሌላ ምንም ድብቅ ሚስጥር የለውም።
ለዛ ነዋ አንቺን ትቶ ከቤዛ ጋር ሲጠጣ ያመሸው።
ምን? ቤዛ ደግሞ ማነች?
ትዋደዱ የለ አንቺ ነሽ እንጂ እሱ ልትነግሪኝ የሚገባው።
እባክሽ በእምነት እኔን ለማናደድ ብለሽ ወንድምሽ ያላረገውን ነገር አረግ አትበኝ።
እዚህ ከኔ ጋር በመዳረግ ጊዜሽን አትፍቺ። ይልቁንስ ሂጂና ጥያቄ የሆነብሽን ነገር እሱን ጠይቂው።
ሊፕስቲኩ ቤዛ ማናት?
ምን እየሆንሽ ነው?
የጠየቅኩህን ብቻ መልስልኝ። ቤዛ ማናት?
ቤዛማ ጓደኛዬ ናት። ቆይ ስለ እሷ ማን ነው የነገረሽ?
እኔ እሱ የሚያስጨንቀኝ ይመስልሃል? አንተ ከፈለግከው ሴት ጋር እየጠጣህና እያመሸህ፣ እኔ ግን ጓደኛዬን ሰላም ስል ያሳብድሃል አይደለ?
የእኔና አንቺ እያወዳደርሽው ነው?
ማታ ጉንጭ ጋር ስላየሁት ሊፕስቲክ ማብራሪያ ይኖርሃል ታዲያ?
ስለምንድን ነው የምታወሪው?
የቤዛ ሊፕስቲክ ነዋ። እኔም ባላደረኩት ነገር እየወቀስከኝ፣ አንተ ግን የምታደርገውን ነገር ተመልከት።
እሺ አሁን ተረጋጊ።
አልረጋጋም። እንድረጋጋ አትንገረኝ። በተፈጠረው ነገር እንዴት ራሴን ስወቅስ እንደነበር ታውቃለህ?
እየጮሽ እኮ ነው ዮሐና፣ ተረጋጊ እንጂ።
እንደውም ማለት ነው መለየት የነበረብን የዛኔ የመታኸኝ ቀን ነበረ። ፍቅር ብቻውን በቂ አይደለም። እሺ
ዮይ እባክሽ ይቅርታ አድርጊልኝ። እኔ አንቺን አጥቼ መኖር አልችልም። ደግሞ ታውቂያለሽ፣ አንቺ ነሽ እንደዚህ እንደሆነ የምታደርጊ።
እኔ ምን አደረግኩኝ? ለአንተ ስል እኮ ብዙ ሰዎችን ርቄያለሁ። አንተ ግን ምንም ልታምነኝ አልቻልክም።
አውቃለሁ እኮ ግን በጣም ስለማፈቅርሽ አንቺን ከማንም ጋር ላጋራሽ አልፈልግም።
ያንተ ብቻ እንደሆንኩኝ እኮ በተደጋጋሚ ነግሬሃለሁ። ሌላ ሰው ሁላ እኮ እንዲቀርበኝ አልፈልግም። ታዲያ አንተ ግን ለምንድን ነው የምትጠረጥረኝ?
ስለማፈቅርሽ እኮ ነው ዮይ። አንቺን ከሌላ ሰው ጋር ሳስብሽ ራሴን መቆጣጠር አልችልም።
እሺ ቤዛ ማናት? ማታ ከማን ጋር ነው አምሽተህ የመጣኸው?
ቤዛ እኮ የድሮ የትምህርት ቤት ጓደኛዬ ናት። እንደ አጋጣሚ ተገናኘን፣ በቃ ሻይ ቡና ተባባልን።
ግን እኮ ሰክረህ ነበር የመጣኸው። ራስህን ሁላ አታውቅም ነበር።
ልክ ነሽ። ደግሞ ያኔ ከቢኒያም ጋር ሳይሽ በጣም ነበር የተናደድኩት። ራሴን መቆጣጠር አልቻልኩም ነበር። ዮይ ይቅርታ አድርጊልኝ። ከዚህም በኋላ እንከባከብሻለሁ።
ቆይ ካላመንከኝ እሺ እኔ ምን ማድረግ እችላለሁ? እኔ ሌላ ሰው ምንም ቢል ምንም ቢያስብ ምንም አይመስለኝም። አንተ ግን እያመንከኝ አይደለም። እሺ እኔ ምን ማድረግ እችላለሁ?
የኔ ፍቅር፣ አንቺም እኮ እንደምትወጂኝ አውቃለሁ። በቃ ያለፈውን እንርሳውና አዲስ ህይወት እንጀምር።
እሺ በቃ እኔም ከአንተ ተለይቼ መኖር አልችልም። በጣም ነው የምወደው።
እኔም እወድሻለሁ የኔ ፍቅር። ግን መሀላችን እየገባ እየበጠበጠን ያለው ቢኒያም ነው። ከዚህም በኋላ እሱ ልጅ እንድታገኙ አልፈልግም።
እሺ እርቀዋለሁ። ከአንተ ጋር ምንም ነገር ችግር የሚፈጥርብኝን ነገር ማድረግ አልፈልግም።
እሺ የኔ ፍቅር፣ በጣም ነው የማፈቅርሽ።
እኔም አፈቅርሃለሁ።
ቲና፣ የሆንሽው ነገር አለ? ችግር አለ? ፊትሽ ልክ አይደለም። ጌታቸው ያደረገሽ ነገር አለ?
አይ ምንም የለም። የሰሞኑ ሁኔታ ትንሽ አስጨንቆኝ ነው።
ምንድን ነው ስራ ከበደሽ እንዴ? ንገሪኝ፣ ምንድን ነው የተፈጠረ ነገር አለ?
እንደዛ አይደለም። ባይሆን አሁን ስራችን ላይ ትኩረት እናድርግ።
እንዴ እንደዚህ ሆነሽ እንዴት ነው ስራ ላይ ትኩረት የምናደርገው? ንገሪኝ የተፈጠረውን ነገር።
የጌታቸው ነገር ትንሽ እያስጨነቀኝ ነው እና ደግሞ ምን ሊያደርግ ይችላል የሚለው ነገር እንቅልፍ እየነሳኝ ነው።
እሱ ሰውዬ እጅግ ጨካኝና መጥፎ ሰው ነው። ከዚህ ባሰም ብዙ ነገር ሊያደርግ እንደሚችል አስባለሁ። ማለት ቲና፣ ይኸውልሽ ለማለት የፈለግኩት ምን መሰለሽ?
አይ እንደዛ አይደለም፣ አትጨነቅ። እሱ ለእኔ አባቴ አይደለም ሆኖም አያውቅም። ስለዚህ ነፃ ነው።
ይኸውልሽ ግን የሚያስፈልግሽ ነገር ካለ በሁሉም ነገር ከጎንሽ ነኝ፣ እንዳታስቢ እሺ።
በጣም አመሰግናለሁ ማርክ፣ አንተ በጣም ጥሩ ሰው ነህ።
ምንም አይደለም።
ቆይ እናንተ እነማን ናችሁ? ከእኔ ምንድን ነው የምትፈልጉት? ልትገሉኝ ነው?
ቆይ ለምን ከህይወቴ አትወጣም? ያንተ ፊት ማየት በጣም ነው ያስጠላኝ።
የኔ ልጅ አባትሽ እንደዚህ መናገር የለብሽም። ምክንያቱም አባትሽ ሲናደድ ምን እንደሚያደርግ ስለማታውቂ።
የእኔ ልጅ አትበለኝ። አንተ የአባትነት ልኩን ታውቀዋለህ
እንዴ? እኔ ባልወልድሽ ኖሮ እዚህ ደረጃ ትደርሺ ነበር?
በጣም ነው የምታስጠላኝ። የአንተ ልጅ በመሆኔ ደግሞ ራሴን እንኳን በጣም ጠልቼዋለሁ።
Hello፣ አሁን መልካም ዜና መስማት ነው የምፈልገው። Wow፣ በጣም ጥሩ፣ በጣም ጥሩ ጎብዛችኋል። በቃ በዚሁ ቀጥሉ፣ በርቱ። እሺ፣ አይዟችሁ። ሕፃን ልጅ ብትሆንም ራስ ወዳድነትህና ስግብግብነትህ ከራስ አልፎ እኛንም ስለሚያጠፋን መወገድ አለብህ። አዎ መሞት አለብህ።
ቆይ ግን ወንድሜን ምን ብለሽ ብታሳመኝ ነው አብሮሽ የሆነው?
እኔ ምንም አላደረግኩም። ከፈለግሽ ወንድምሽን መጠየቅ ትችያለሽ። እሱ ሁሉንም ነገር ይነግርሻል።
ኧረ እባክሽ እሱንማ እንዳልጠይቀው ደህና አድርገሽ አሳስረሽልኛል። ቆይ ግን የራስሽ ያልሆነ ያልሰራሽበትን ገንዘብ ይሄን ያህል መፈለግ አይደብርም?
እኔ ወንድምሽን ለገንዘብ አይደለም የምፈልገው፣ ልዑልም ከልቤ ነው የማፈቅረው። ቆይ ለምንድን ነው የማይታይሽ?
አይታየኝም። አንቺ እንደምታፈቅሪው ጭራሽ ነው የማይታየኝ። ደግሞም ለገንዘብ ብለሽ እንደቀረብሽው በደንብ አድርጎ ነው የሚያስታውቀው። ለገንዘብ ብለሽ ባይሆን ኖሮ የቀረብሽው የትም ተንዘላዝሎ ሲመጣ እጅሽን ዘርግተሽ አልትቀበዩም ነበረ።
በእምነት ስለ ወንድምሽ እኮ ነው እንደዚህ እያወራሽ ያለሽው።
እባክሽ ዝም በይ አታስመስይ። አስመሳይ።
ይኸውልሽ ስለ ቤዛ ከሆነ እያወራሽ ያለሽው ቤዛ የድሮ አብሮ አደጉ አንድ ክፍል የነበሩ ናቸው። ከዛ በኋላ ተገናኙ፣ ሻይ ቡና አሉ፣ አለቀ በቃ።
እውነት እንደዚህ ያለሽ ጅል ስታስጠላ። Hello አቤኒ፣ አቤኒ ምን ሆነ?
በእምነት በእምነት፣ ኧረ ይዤዋለሁ። በእምነት በእምነት በእምነት።
እኔ በፍጹም ጥለሽኝ እንድትሄጂ አልፈልግም። ቆይ እንዴት ነው ያለ አንቺ መኖር የምችል? ከዛ ድረስ አንቺም እያደል እንደ የመጣሁት።
የኔ ፍቅር ምን ሆነህ ነው ወደኋላ የምትመለሰው? ማታ ተነጋግረን ሁሉም ነገር ጨርሰን ነው የለ እንዴ? ደግሞ እናቴ እኔ ከጎኗ ካልሆንኩኝ ማን ከጎኗ ይሆናል? እኔ ብቻ እኮ ነኝ ያለኋት ሰው። ሲቀጥል ደግሞ አጠገቧ ሳልሆን የሆነ ነገር ብትሆን በጣም ይጸጽተኛል።
እሱን እኮ እረዳሻለሁ፣ ግን በጣም ስለምትናፍቂኝ ነው።
እኔም እኮ ትናፍቀኛለህ። ደግሞ ነገሮችን ቶሎ ጨርሼ ለመምጣት ሞክራለሁ። እሺ።
ወይ ደግሞ ለምን እናትሽ እዚህ መጥተው ከኛ ጋር አይኖሩም?
እንዴ እንደዛማ በፍጹም አይሆንም። ሲጀመር እሷ የኖረችበትን ማህበረሰብ ለቃ መምጣት በጣም ነው የምጠላው፣ አትፈልግም።
በእርግጥ እሱን እረዳሻለሁ፣ ግን ቢጨንቀኝ እኮ ነው።
ይገባኛል እኮ። አሁን ግን ተነስና ሂድ፣ ማርክ ይጠብቃል።
የኔ ቆንጆ ጥለሽኝ ልትሄጂ እኮ ነው። ስለዚህ ከአንቺ መለየትም ከዚህ ቤት መውጣትም አልፈልግም።
አይ መሄድ አለብህ፣ ተነስ።
እሺ በቃ።
በምኒ በቃሽ። አሁን ወደ ራስሽ ነው መመለስ ያለብሽ። አቤኔዘር ቢያሳዝነኝም የሰራው ስራ ግን እንኳን የሚያስብል ነገር ነው። ታውቂያለሽ፣ አቤኔዘር ለገንዘብ ብሎ ምንም ነገር ያደርጋል። እርግጠኛ ነኝ ደግሞ እንደዚህ አድርጎ የገደሉትም ለገንዘብ ሲሉ ነው።
ቆይ ሙቶ እንኳን አታውም እንዴ? አሁንም ድረስ ለገንዘብ ብሎ ነው የሞተው ትላለህ? ትንሽ እንኳን አታፍርም?
ምን ያሳፍረኛል? ያወራሁት ነገር እኮ ልክ ነው።
ልዑል በቃ ተዋት። እያያሃት አይደለ እንዴ? ሀዘን ላይ እኮ ናት።
አየህ አይደል ስራህን። ማንም ሰራተኛ ዘንጦ እንዲናገረኝ ታደርጋለህ። ሁሉም እየመጣ እንዳሰኘው እንዲያጽናናኝ ታደርጋለህ።
በምኒ ምንድን ነው የምትዩ? እኔ እኮ ለክፋት አይደለም እንደዛ ያልኩሽ።
በቃችሁ እንጂ በምኒ፣ አንቺን ብትሆኚ እሱን የምትረሺበትን መንገድ ነው ማሰብ ያለብሽ።
ቆይ እንዴት ብዬ ነው የምረሳው? እሱ ብቻ እኮ ነው ሲያስብልኝ የነበረው።
ቆይ ገንዘብሽን ከመበዝበዝ ሌላ ምን አስቦልሽ ነው ስለሱ እንደዚህ የምትጨነቂው?
እባክህ ስለዚህ ጉዳይ ሌላ ቀን ታወራላችሁ።
አዎ አንተ የሚያሳስብህ ገንዘብ ብቻ ነው። ስለ እኔ እህት ምን አይነት ሁኔታ ውስጥ እንዳለች እንኳን ጭራሽ ማሰብ አትፈልግም። አያሳስብህም አይደለ?
በምኒ እባክሽን አትበሳጭ። ራስሽን እኮ ነው የምትጎጂው።
አንቺ ዝም በይ። አንቺ ማን ስለሆንሽ ነው እኔን የምታጽናኘኝ? አንተስ ብትሆን ቆይ ስለ እኔና ስለ አቤኔ ከምታወራ አጠገብህ ያለችው ልጅ አትቆጣጠራትም?
በምኒ ይበቃሻል። ገባሽ? ድጋሚ እንደዚህ ስታወሪ እንዳልሰማሽ። ወደ ራስሽ ብትመለሽ ይሻልሻል።
ልዑል ምን እያደረግክ ነው?
አንቺ እዚህ ውስጥ አትግቢ። የኔና የሷ ጉዳይ ነው። ትሰሚኛለሽ? አሁን ይሄን ልብስ አውልቀሽ ወደ ራስሽ ተመለሽ። ነይ።
ቆይ ባልሰራላችሁ ጠብቁ። ሁላችሁም ለተናገራችሁኝና ላደረጋችሁኝ ነገር ዋጋ ነው ማስከፍላችሁ።
ተው ቢኒ፣ እንደዚህ አትሁን። ስራው fail ማድረጉ እኮ ያን ያህል አዲስ ነገር አይደለም። ለምን እንደዚህ ትሆናለህ?
ማርክ ምንድን ነው የምትለኝ እንዴ? አንድ ተስፋ ያደረኩት ነገር ቢኖር ይሄኛው ስራ ነበር። ይሄኛውም ስራ fail ያደርጋል እንዴ? ሰው እንዴት በአንድ ነገር አይሳካለትም? የዮሐናን ጉዳይ እንደምታውቀው ነው። እንደገና ይህንን ስራ ደግሞ ተስፋ ሳደርግ
የዮሐናን ጉዳይ ደጋግመን አውርተናል። በቃ የዮሐናን ጉዳይ ስራ ግን የሆነ ስራ ተበላሸ ማለት ሌላ ስራ እንሰራ ማለት አይደለም። በፍጹም ተስፋ መቁረጥ የለብህም።
ማርክ በቃ ምንም በላይ ምን፣ እኔ አሁን እዛ ሀገር ሄጄ በቃ ትንሽ ጊዜ መውሰድ ፈልጋለሁ። ከራሴ ጋር ጊዜ ወስጄ መረጋጋት ፈልጋለሁ።
ይሻላል።
አዎ።
ግን ለምንድን ነው እንደዚህ ቶሎ ስብር የምትለው? አይዞህ በቃ እሺ፣ ተረጋጋ። መፍትሄ አናጣ። የተወሰነ ጊዜ እረፍት አድርግ። ከዛ በኋላ አዲስ ነገር እንጀምራለን።
አዎ በቃ እኔ መሄድ ነው ያለብኝ። ዮሂ ላገኝሽ ፈልጌ ነበር። እንኳን ተገናኘን።
ቢኒ ለምንድነው የምታስጨንቀኝ? ነግሬህ ነበር እኮ።
እኔም ይሄንን ጉዳይ ላናግርሽ ነው የመጣሁት። ዮሂ አንቺ በጣም ጥሩ ሰው ነሽ። በጭራሽ ላስከፋሽ አልፈልግም። የኔ ብትሆኝና የኔ ባደርግሽ ደስ ይለኝ ነበር፣ ግን አይሆንም። በቃ አንቺ ሌላ ሰው ነሽ። ስለዚህ በቃ ባለሽበት ሰላም ነው።
ንግግርህ ግን የስንብት ነው የሚመስለው።
አዎ ልክ ነሽ። ወደ መጣሁበት ልመለስ።
ምን? መቼ? ማለት እንዴት በዚህ ፍጥነት? በእኔ ምክንያት ነው አይደለም?
በጭራሽ በጭራሽ ይሄ እንደሱ እንድታስቢ አልፈልግም።
ግን በቃ እሺ፣ ስላደረኩት ነገር ሁሉ ይቅርታ።
በጭራሽ እንደሱ አታስቢ። በቃ እዚህ ጋር አላስቆምሽ።
አንተ በጣም ጥሩ ሰው ነህ። ስላደረክልኝ ነገር ሁሉ አመሰግናለሁ። እና ደግሞ ድጋሚ ይቅርታ እሺ።
በጭራሽ እባክሽ እንደዚህ አትበይኝ። በቃ መሄድ አለብኝ። ቻው።
ልዑል በጣም አመሰግናለሁ። እሺ።
ደግሞ ምን አደረኩልሽ?
ቅድም የወሰድከኝን ቦታ በጣም ነው የወደድኩት። በጣም ነው ደስ ያለኝ።
እሱ ቦታ ለአንቺ ቢያንስብሽ ነው እንጂ አይበዛብሽም የኔ ቆንጆ።
አንተ ግን ሀሳብ የገባ ትመስላለህ። ምን ነው ስራ ቦታ ጥሩ አይደለህም እንዴ?
እንደሱ ሳይሆን የሆነ ስህተት ሳልሰራ አልቀርም። አባቢ በጣም ተናዶብኛል። እሱ ነው እያሳሰበኝ ያለው።
ምን ነው የተፈጠረ ያልተግባባችሁበት ነገር አለ እንዴ? ማለቴ የሚያስጨንቅህ ነገር?
አይ እንደዛ ለውሳኔ መቸኮሌ ትልቅ ስህተት እንድሰራ አድርጎኛል። አንቺ ግን ምንም አትጨነቂሽ፣ እኔ ሁሉም ነገር እወጣዋለሁ።
እሺ፣ ምናልባት እኔ ማግዝ ነገር አለ?
አንቺ እኔን ብቻ ተንከባከቢኝ፣ እኔ ደግሞ ጠንከር እልልሻለሁ።
እሱማ ግዴታዬ ነው ፍቅረኛዬን ለመንከባከብ።
ለማንኛውም ነገ በጠዋት ነው የምወጣው፣ የሆነ ስብሰባ አለብኝ።
እሺ በቃ እኔ በጠዋት እነሳለሁ።
እንዴ ምትሄጂበታለሽ?
አይ ለአንተ ቁርስ ልሰራልህ ነው እንጂ።
የኔ ቆንጆ አንቺ እያለሽልኝ የምን ቁርስ ነው?